የሩሲያና ዩክሬን ጦርነት የኑሮ ውድነቱን፣ የስንዴና በቆሎ እጥረቱን በማባባስ ረገድ አፍሪካን ክፉኛ ደቁሷታል። ለዚህም ነው የወቅቱ የአፍሪካ ህብረት ሊቀመንበር ሲከንፉ ሩሲያ ሄደው በዚህ ጉዳይ ላይ የአፍሪካ ወዳጅ ናቸው ከሚባሉት ቭላዲሚር ፑቲን ጋር የመከሩት። አሁን በዩክሬን ኦዴሳና ማሪዮፖል ወደቦች ከ1 ቢሊዮን ኩንታል በላይ ስንዴና በቆሎ መርከቦች ላይ ያሉ ሲሆን፣ ሩሲያ ዩክሬን በመርከቦቹ ዙሪያ ያጠመደቻቸውን ፈንጆች እንድታጠራ ብትጠይቅም ከዩክሬን በኩል ምላሽ የለም። ምናልባትም በዚህ ሁኔታ በዛ ያሉ ቀናት እህሉ መርከቦቹ ላይ የሚቆይ ከሆነ ነቅዞ ከጥቅም ውጭ እንደሚሆን ሲገለጽ፣ በተለይ የአፍሪካ ሀገራት ከ44% በላይ የስንዴ ፍላጎታቸው ይሟላ የነበረው ከሩሲያና ዩክሬን ስለነበረ ከወዲሁ የከፋ የኑሮ ውድነትና የእህል ዋጋን ጣራ እንዳያስነካው ተፈርቷል። ከዚህም በላይ እስከ 200 ሚሊዮን ሕዝብ በተለይ ከሰሃራ በታች ባሉ ሀገራት የከፋ የምግብ እጥረት ሊያስከትልባቸው ይችላል እየተባለ ነው። ሩሲያ ደግሞ አሁን ዩክሬን ላይ እጅግ አውዳሚ ጥቃት እያደረሰች ነው። ከትናንት በስቲያ ቭላዲሚር ፑቲን ከእንግዲህ በዩክሬን ምድር የምንሰዋው ወታደር የለም፣ የታጠቅነው አውዳሚና tactical መሳሪያዎች ሁሉ እንጠቀመዋለን እንጂ ብለው ነበረ። እናም አሁን መላው ዩክሬን ከተሞቿ እሳት እየዘነበባቸው ሲሆን፣ ካሊቨር የተባለው እጅግ አውዳሚ መሳሪያን በመተኮስ ሩሲያ ከባባድ ጥቃቶችና ውድመቶችን ማድረሷን እንደቀጠለች ነው። አንድ መሪ ጀግና የሚባለው ሀገሩን ከጦርነት አዙሪት መጠበቅ ሲችል ወይ ደግሞ ሀገሩ ጦርነት ሲገጥማት አሸናፊ ሆና የምትወጣበትንና ሽንፈት እንዳያጋጥማት የራሱን tactical መንገድ ሲጠቀም ነው። ምናልባትም በጦር የበላይነት ከተበለጠች ደግሞ ሁኔታውን ገምግሞ ነገሩን ለሀገር በሚበጅ መልኩ ማስኬድ ከቻለ ነው የአንድ ሀገር መሪ ብልጠትና ብቃት የሚለካው። ዩክሬን አሁን ሙሉ በሙሉ በደን ወደሆነ ደረጃ እየደረሰች ነው። የሞቱ ዜጎቿ ቁጥር በውል አይታወቅም። እንዲሁ በ10 ሺዎች የሚል ግምት ይቀመጥለታል እንጂ በጦርነቱ የቆሰሉትም እንዲሁ ቁጥራቸው አይታወቅም። አሁን አልፎ አልፎ ዘለንስኪ በቀን ከ500 በላይ ወታደሮች ይቆስሉብናል ከሚሉት ውጪ ሀገራቸውን ጥለው የተሰደዱትን ቁጥር አንዳንዶች 20 ሚሊዮን ያደርሱታል። ዩክሬን 44 ሚሊዮን ሕዝብ የነበራት ናት። መላው ዩክሬን ፈራርሳ 20 ሚሊዮን ያህሉ ተሰዷል ቢባል ቢያንስ እንጂ የተጋነነ አይሆንም። ዩክሬን ከሩሲያ ጋር ወደ ጦርነት ሳትገባ በፊት በአሜሪካና የአውሮፓውያኑ አይዞሽ ባይነት ተማምና ዘለንስኪም ሩሲያን ከአጋሮቻችን ጋር ሆነን መቅበሪያው ጊዜ አሁን ነው እያሉ ነበር ተራሩጠው በሬ ሆይ እንዲሉ ቀስ በቀስ ወደ እቶኑ የጦርነት እሳት የገቡት። አሜሪካና አውሮፓውያኑ ለጽድቅ ሲሉ የሚገቡበት ጦርነት የለም፣ ስሌቱን ሰርተው ትርፍና ኪሳራውን ቀማምረውት እንጂ። እናም ዩክሬን ፈራርሳ ብታልቅ፣ ዩክሬን የምትባል ሀገር ነበረች ወደሚባል ታሪካዊነት እንኳን ብትቀየር አሜሪካም ሆነች አውሮፓውያኑ ጉዳያቸው አይደለም። ለነሱ ቁም ነገሩ የዩክሬን ምድር ሩሲያን በእጅ አዙር ጦርነት ለማድቀቅ ያስችለናል እንዴ የሚለው ነው ስንል በተደጋጋሚ ዘገባዎች ስንሰራ ቆይተን ነበር። አድማጮች፣ ይኸው ያልነው አልቀረም። አሜሪካ መራሹ ኔቶ አሁን ሩሲያ ከጦርነቱ ምን አተረፈች፣ ምንስ ድል አገኘች የሚለው ላይ ሲጠመድ የዩክሬኑን መሪ ዘለንስኪንን ደግሞ ዩክሬን በጦርነቱ የሞቱና የቆሰሉ እንዲሁም የተሰደዱ ዜጎቿን በተመለከተ የምታወጣው ሪፖርት በእውነቱ እየሆነ ካለው እጅግ ትንሹን ነው ሲል ዘለንስኪንን እየወረፋቸው ይገኛል። ዘለንስኪም በእርግጥ የሞቱብንንና የቆሰሉብንን እንዲሁም የተሰደዱትን በተመለከተ አዎ ቁጥሩን አሳንሰን ተናግረናል። ይህን ያደረግነው ደግሞ አሁን ጦርነቱም አልተጠናቀቀም። እናም እውነተኛውን ቁጥር ሰራዊታችን ካወቀው የመዋጋት ሞራሉ ስለሚቀንስ ነው በሚል ለማስተባበል ቢሞክሩም ዘለንስኪ ግን ከዚህ ምላሻቸው ያተረፉት ቢኖር ከኔቶ አመራሮች ዘለንስኪ የጦር እውቀት የላቸውም የሚል ወቀሳና ንቀት ሆኗል። ሲያልቅ አያምር እንዲሉ ጀግናው ዘለንስኪ እያሉ በከንቱ ውዳሴ የዓለም ጅምላ ጨራሽ ሚሳኤልና ቦምብ እንዲወርድባት አድርገው ዩክሬንን እንዳይሆን ከሆነች በኋላ አሜሪካ መራሹ ኔቶ አሁን ራሱን ነፃ ለማድረግ ዘለንስኪንን የጦር እውቀት የለውም የሚል አስገራሚ አስተያየት መስጠት ጀምሮበታል። ኔቶ 3 ወራትን ሊደፍን በተቃረበው የሩሲያና ዩክሬን ጦርነት ትሪሊዮን ዶላር ከስክሷል። ይህ ጦርነት አሜሪካና አውሮፓውያኑ እንዳሉትም ሩሲያ እንኳን ልትሽመደመድ ራሳቸው በኢኮኖሚ ደቀውና ቀውስ ውስጥ እያረሩ ነው። እንዲያው አለንላት ሲሉ ከኋላ ሆነው ወደ እሳት የከተቷት የአውሮፓ ሀብታሟና ሀያሏ ዩክሬንም እንኳን ፍርስራሽ እንድትሆን ያደረጓት። አሜሪካና አውሮፓውያኑ መሪዎቿ በጦርነቱ መጀመሪያ ለዓለም ያሉት ሁሉ የሆነው በተገላቢጦሹ በመሆኑ አሁን አሜሪካውያንም ሆኑ የአውሮፓውያኑ ከዩክሬን ጦርነት ምን አተረፍን ያላችሁት የሩሲያ መሽመድመድ የት አለ? እንዲያውም እኛ ወደ አዘቅት ይዛችሁን ገባችሁ እንጂ እያሉ ዜጎቻቸው ክፉኛ እየሞገቷቸውና እየጠየቋቸው ነው። አሁን ኔቶ ይይዘው ይጨብጠው ቢጠፋው ነገሩ ሁሉ ወደ ዘለንስኪ ለማላከክ እየጣረ ነው ያለው። ይህን ጦርነት ጥሎ አይወጣ ነገር ዓለም ሁሉ የአሜሪካና አውሮፓውያኑን ጉድ አይቶ ዓለም አቀፍ መገለልና ሽንፈትን ሊከናነቡ ነው። ከዚህም በላይ ዩክሬን የኔቶ አባል እናደርጋታለን ብለው የገቡበት ጦርነት ጭራሽ ሩሲያን ነዳጇን በብዙ እጥፍ እየሸጠች የገንዘቧን ሩብል የመግዛት አቅም ከ60% በላይ አሳድጋ ከክሪሚያ ባሻገር ዶኔስክ፣ ሉሃንስክን፣ ዶንባስና ማሪዮፖልን በሞላ ወደ ራሷ ግዛት መጠቅለል የሚያስችላት ደረጃ ላይ ከመድረሷን በላይ ከ2 ቀናት በፊት ጭራሽ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዘመናዊዋና ታላቋ ሩሲያ አሉ፣ እውን የምትሆነው የቀደሙት ግዛቶቿ ተመልሰው አንድነቷ የጠነከረ ጊዜ ነው ብለዋል። እናም ሩሲያ ከዚህም በላይ የቀደሙ ግዛቶቿን ወደ አባት ሀገራቸው ሳትመልስ የኒውክሌር ላንቃዎቿን አትዘጋም ማለት ነው። እናም ኔቶ ራሱ የጫረው እሳት ራሱን እየለበለበና እየጠበሰው ነው። አሁን አሜሪካ መራሹ ኔቶ ከሩሲያ ጋር በዩክሬን የገባበት ጦርነት አሁን እጀን በእጅ አይነት አድርጎበታል ወይም ሆኖበታል። ይህ ጦርነት ተስፋፍቶ እንደሚቀጥል ሌላው ማሳያ ደግሞ አሁን ከኒካራጓ የተሰማው ነገር ነው። በሴንትራል አሜሪካ የምትገኘው ኒካራጓ አሁን የሩሲያ ጦር ወደ ሀገሯ ገብቶ መተማመኛ እንዲሆን ትጠይቃለች። አሁን ነው እንግዲህ የበለጠ አቧራው የጨሰው። ይህ ማለት ደግሞ ዩክሬን የኔቶ አባል ልሁንና የኔቶ ወታደር ዋስትናዬ ይሁን እንዳለችው አይነት ጨዋታ ማለት ነው። ኒካራጓ ከአሜሪካ በ1000 miles ርቀት ላይ ብቻ የምትገኝ ናት። እናም ሩሲያ ኒካራጓ ገባች ማለት ጆ ባይደን እና ቭላዲሚር ፑቲን ወዲያና ወዲህ ያሉ ተራራዎች ላይ ሆነው ጆ ባይደኑ ቭላዲሚር ፑቲኑ ተባብለው በኑክሌርና ሃይፐርሶኒክ ሚሳይሎቻቸው እንካስላንትያ ይገጥማሉ ማለት ነው። እናም ኔቶን አስታካ ሩሲያን አፍንጫዋ ስር ሄዳ አጮልሻለሁ ስትላት ለነበረችው አሜሪካ ይኸው ሩሲያን በተራዋ ጦሯን ኒካራጓ አስገብታ እንደ መሪዋ የጂዶ ማስተርነት ሁሉ ሩሲያም ይኸው አፍንጫሽ ስር መጣሁ ላለችው አሜሪካ እኔም ይኸው አገጭሽ ስር መጣሁ፣ አገጭሽን በጂዶ ላጣምምልሽ እያለቻት ነው። አሁን ይህ ለአሜሪካ በፍጹም የማይዋጥ ነው። የአዛውንቱ መሪዋን ጤንነት ያቃውሳል። ነገሩ ደማቸውን ከፍ የሚያደርግ ነው። እናም አሁን ዩክሬን ገብቼ ሩሲያን ከአጋሮቼ ጋር በመሆን አንኮታኩታታለሁ ያለችው አሜሪካ እየሆነባት ያለው ግን አሳ ጎርጓሪ ዘንዶ ያወጣል አይነት ነው። ኪሳራ ብቻ ሆናለች። እናም ይህ ጉዳይ አሁን አሜሪካንን እንቅልፍ ነስቷል። ጦርነት ጠማቂዋ አሜሪካ እኔ አይደለሁም አድማጮች፣ ራሳቸው ቻይና፣ ሩሲያና ሰሜን ኮሪያ ናቸው አሜሪካንንና የምትመራው ኔቶን ጦር ጠማቂ የሚሉት። እንዲያውም ለስለስ አድርጌው እንጂ ከአንድ ወር በፊት ሺ ጂንፒንግማ እንዲህ ነበር ያሉት ኔቶን። ኔቶ መፍረስ የነበረበት ያኔ በቀዝቃዛው ጦርነት ነበረ። ጦረኛ ነው፣ ተስፋፊ፣ ረብ የለሽ ሲሉ ወርፈውት ነበረ። እናም አሁን የሩሲያ ጦር ኒካራጓ ከገባ አሜሪካ ሲያስነጥሳትና ስታንኮራፋም ጭምር ሊሰማት ነው ማለት ነው። ይህ ለአሜሪካ ከባድ ነገር ነው። በድምሩ አሁን እየታየ ያለው ነገር ኔቶ ሩሲያን ከበባና ውክቢያ ውስጥ አስገብቼ እግሬ ስር እጥላታለሁ፣ እንዳትላወስም አደርጋታለሁ ብሎ የገባበት ጦርነት አዙሪቱ ራሱን የማይወጣበት ሽክርክሪት ውስጥ ከቶታል። መቼም ዘንድሮ ኔቶ መርዶ በዝቶበታል። አንዱን ሳይጨርስ አንዱ እየተከተለ ሐዘንና ድባቴውን እያባሰበት ይገኛል። በዚህ መሃል ደግሞ የቤላሩሱ መሪ አሁን አሉት የተባለው ዘለንስኪን እሪ ብሎ ኤሌክትሪክ የሚያስጨብጥ ነው። የቤላሩሱ መሪ አሌክሳንደር ሉካሼንኮ በደምም ባጥንትም ከምትተሳሰረው ሩሲያ ይልቅ አሜሪካ መራሹን ኔቶን ተማምነው ዩክሬንን እና ሕዝቧን ጦርነት ውስጥ ያስገቡት ዘለንስኪ ምን ቀራቸው አሁን አሉ? ሽንፈት ብቻ። እንዲያውም ሽንፈታቸውን አምነው ያልፈረሱ አካባቢያቸውን ቢያስተርፉ ይሻላል ሲሉ መክረዋቸዋል ወይ ወርፈዋቸዋል። እንዲያውም አሉ የቤላሩሱ መሪ አሌክሳንደር ሉካሼንኮ አሁን ዘለንስኪ ተስፋ በቆረጡ የራሳቸው ወታደሮች ሊገደሉ ይችላል፣ እመኑኝ እያሉ ነው። እናም አሁን ኔቶ ለዩክሬን ምን አተረፈላት ብቻም ሳይሆን ያልተቀደሰው የዩክሬንና ኔቶ ጋብቻ መጨረሻው የደረሰ ይመስላል። ዩክሬን አሁን የንግድ ሲስተሙ አልገባት ብሎ ወረቷ ነጥፎ ክስርስር እንዳለች ነጋዴ አይነት አድርገው የሚገልጿትም አልጠፉም። ዩክሬን እግዜር ይሁንሽ።